The Secret፣ ሚስጥሩን ማወቅ። ደራሲ ሮሆንዳ ባይርን፣ ተራኪ ተስፋጽዮን ዳንኤል። ሚስጥሩን ለገንዘብ መጠቀም። አእምሮ ያሰበውን ነገር በሙሉ ያሳካል ይለናል ክሌመንት ስቶን። ጃክ ካንፊልድ በበኩሉ ሚስጥሩ ለእኔ በእርግጥም ሕይወት ቀያሪ ነበር። ያሳደገኝ አባቴ እጅግ በጣም ተቃዋሚ ነበር። በተለይ ሀብታሞች ከሌሎች ጋር በመዝረፍ የሚበለጽጉ እንደሆኑ ደጋግሞ ስለሚነግረኝ የሀብታም ገንዘብ ከሌላ ሰው የተሰረቀ እንደሆነ አምኜ ነበር ያደግኩት። ገንዘብ ካለ መጥፎ ሰው ትሆናለህ። ገንዘብ ከዛፍ ላይ አይሸመጠጥም። መጥፎ ሰዎች ብቻ ሀብታም ይሆናሉ የሚሉ ነገሮችን እየሰማሁ አድጌያለሁ። እኔ ሮክፌለር መሰልኩ? የአባቴ የዘወትር ሐረግ ነው። በመጨረሻም ካደግኩበት አመለካከት ነፃ በመውጣት ሕይወቴን የቀየርኩት ደብሊው ክሌመንት ስቶንን ካገኘው በኋላ ነበር። ከስቶን ጋር ሥራ መስራት ስጀምር እንዲህ አለኝ፣ ትልቅ ዕቅድ አስቀምጥ፣ ያንን ስታሳካ ትደነቃለህ። እኔ ባስተማርኩ መንገድ እንዳሳየኸውም ታውቃለህ አለኝ። በዚያ ወቅት ዓመታዊ ደሞዜ $8,000 ብቻ ነበር። በዓመት ውስጥ $100,000 ማግኘት እፈልጋለሁ አልኩኝ። እንዴት ማግኘት እንደምችል ምንም ፍንጭ አልነበረኝም። ይሁንና እውን እንደሚያደርገው በጽኑ አመንኩኝ። ዘወትር ዓይኔን ጨፍኜ በምናቤ የሚታየኝ $100,000 ነበር። የመኝታ ቤቴ ኮርኒስ ላይ የ100,000 ዶላር ኖት ለጥፌ ዘወትር ከእንቅልፌ ስነቃ መጀመሪያ የማየው ያንን ነበር። ለመጀመሪያ 30 ቀናት ምንም አዲስ ነገር አላየሁም። ከ4 ሳምንታት በኋላ የ100,000 ዶላር ሐሳብ አገኘው። ለህትመት የተዘጋጀ መጽሐፍ ነበረኝ። 400,000 ኮፒ በማሳተም በሩብ ዶላር ብሸጠው $100,000 አገኛለሁ የሚል ሐሳብ መጣልኝ። የመጽሐፉ ረቂቅ እያለ ሐሳቡ አልታየኝም ነበር። 400,000 ኮፒ መጽሐፍ እንዴት መሸጥ እንደምችል አላውቅም ነበር። በመቀጠል ሱፐርማርኬት ውስጥ ሚሊዮን ጊዜ ደጋግሜ ያየሁትን የናሽናል ኢንኳይረር መጽሔት ጀርባ አየሁ። አንባቢዎች ስለ መጽሐፌ ካወቁ 400,000 ኮፒ ሊገዙኝ ይችላሉ ስላሰብኩ ከ6 ሳምንታት በኋላ ኒውዮርክ በሚገኘው ሃንተር ኮሌጅ ተገኝቼ ለ600 መምህራን ንግግር አደረግኩ። ከመድረክ ስወርድ አንዲት ሴት ቀርባኝ ጥሩ ንግግር ነው፣ ቃለ መጠይቅ ላድርግልህ በማለት የአድራሻ ካርዷን ሰጠችኝ። ሴትየዋ የናሽናል ኢንኳይረር መጽሐፍ የትርፍ ጊዜ ጸሐፊ ነች። ከዚያ በኋላ ሁሉም ነገር እንደሚሳካ ተሰማኝ። ጽሑፉ መጽሔቱ ላይ ወጣ። የመጽሐፌ ሽያጭ አስገራሚ ሆነ። መናገር የፈለግኩት ያቺን ሴት ጨምሮ የምፈልገውን ነገር በሙሉ ወደ ሕይወቴ መሳብ እንደቻልኩ ነው። በዚያው ዓመት 400,000 ኮፒ ሳይሆን 92,000 ኮፒ ብቻ ነበር የሸጥኩት። ይሁንና አልሆነም የሚል ሐሳብ አልታየኝም። ከዚህ ይልቅ አስደሳች ነው የሚል ነገር ነበር የተናገርነው። በዚያ ወቅት ሚስቴ እንዲህ አለችኝ፣ ሚስጥሩ ለ100,000 ዶላር ከሰራ ለምን 1 ሚሊዮን ዶላር ለመሳብ አንሞክርም አለችኝ። በዚያውም ሞከርን። አሳታሚም ለቀጣዩ መጽሐፌ የክፍያ ቼክ ላከልኝ። ከፊርማው ጎን የፈገግታ ምልክት አስቀምጦ የላከልኝ ቼክ 1 ሚሊዮን ዶላር ቼክ ሲሆን ያን ያህል መጠን ያለው ቼክ ለመጀመሪያ ጊዜ መፈረሙ ነበር። ሚስጥሩን ያረጋገጥኩት በሙከራ ሲሆን በራሴ ተሞክሮ አውቄዋለሁ። ሚስጥሩ በትክክልም ይሰራል። እነሆ አሁን የምኖረው የዕለት ተዕለት ሕይወቴ ምስክር ነው። የሚስጥሩ ዕውቀት ሲኖራችሁና የስበት ሕጉ ሲገባችሁ የፈለጋችሁትን ነገር መሳብ ትችላላችሁ። ገንዘብ ለመሳብ ሙሉ ትኩረታችሁ በሀብት ላይ ይሁን። በቂ ገንዘብ ስለማግኘት እንጂ ስለመቸገር አታስቡ። የተትረፈረፈ ሀብት በምናባችሁ ስታዩ በቂ ሀብትን ትስባላችሁ። የጃክ ታሪክ ለሚስጥሩ ቡድን አነቃቂ ሆኗል። ድረገጻችን ላይ ባዶ ቼክ በማዘጋጀት ተከታታዮች እንዲያወርዱት አመቻችተናል። ቼኩ የ universe ባንክ ነው። ባዶ ቼክ ላይ መሳብ የምትፈልጉትን ገንዘብ መጠን በመጻፍ ዘወትር ወደምታዩበት ቦታ አስቀምጡት። ገንዘቡ እንዳላችሁ እመኑ። Universe የጠየቃችሁትን ይሰጣችኋል። በሚስጥሩ ባዶ ቼክ ላይ የፈለኩትን የገንዘብ መጠን በመጻፍ ያንን ገንዘብ መሳብ የቻሉ በመቶ የሚቆጠሩ ሰዎች አስደናቂ ታሪካቸውን አጋርተውናል። የተትረፈረፈ ሀብት ሳቡ። ማንም ሰው ገንዘብ ከሌለው ምክንያቱ ወደ እርሱ የሚመጣውን ገንዘብ በሐሳቡ በመመለሱ ወይንም በማቆሙ ነው። የትኛውም አሉታዊ ሐሳብና ስሜት ወደ እናንተ የሚመጣን ጥሩ ነገር ያስቆማል። የምትፈልጉት ገንዘብ universe ዘንድ አለ። የማጣት ሐሳባችሁን ከበቂ በላይ ገንዘብ በሚል ስትቀይሩ ሐሳቦቻችሁ ሚዛናዊ ይሆናሉ። ስለ ገንዘብ የምነግራችሁ ከራሴ ሕይወት ገጠመኝ በመነሳት ነው። ሚስጥሩን ከማወቄ በፊት ሂሳብ ሰራተኞቼ ኩባንያዬ በገንዘብ ችግር ሊዘጋ መሆኑን አሳወቁኝ። ለ10 ዓመታት በጽናት የገነባሁት ድርጅቴ በቀላሉ ሊጠፋ መሆኑን ሲነግሩኝ ገንዘብ የግድ ስለሚያስፈልግ መውጫ የሌለው ችግር ውስጥ መግባቴ ተሰማኝ። በዚያ ወቅት ሚስጥሩን አገኘው። አስተሳሰቤን በመቀየር የግል ሕይወቴን ብቻ ሳይሆን የኩባንያዬን ሕልውና ቀየርኩ። ሂሳብ ሰራተኞቼ ዘወትር ስጋትን ሲያስቡ፣ እኔ ግን መትረፍረፍን አሰብኩ። Universe የጠየቅኩትን ሰጠኝ። ጥርጣሬ በሚሰማኝ ጊዜ በፍጥነት ሐሳቤን እየቀየርኩ ሞገዴን በማስተካከል የፈለኩትን ገንዘብ አገኘው። በሕይወታችሁ የምትፈልጉትን ለማግኘት አጭሩ መንገድ ደስተኛ መሆንና ያንን ስሜት ማሰብ ናቸው። ወደ ሕይወታችሁ የምትፈልጉትን ገንዘብ በፍጥነት ማምጣት ብቻ ሳይሆን ሌላ ለውጥም መሳብ ትችላላችሁ። በውስጣችሁ ሐሳብ ላይ አተኩሩ። የስበት ሕግ የሚመልሰው ለውስጣዊ ስሜታችሁ መሻት ነው። በብልጽግና ላይ አተኩሩ። ዶክተር ጆ ቫይታል የብዙዎች ጥያቄ እንዴት ገንዘብ፣ ሀብት፣ ብልጽግናን ወደ ሕይወቴ መሳብ እችላለሁ? እንዴት የገንዘብ ዕዳዬን እከፍላለሁ? በስራዬ ከሚከፈለኝ ገንዘብ በላይ እንዴት ላግኝ የሚል ይመስለኛል። ፈልጉት። በሚስጥር ውስጥ ደጋግመን ያወራንበት አንዱ ነገር የእናንተ ሥራ የምትፈልጉትን ነገር ከ universe catalog ላይ ማዘዝ ብቻ ነው። በ30 ቀናት ውስጥ $25,000 እፈልጋለሁ ማለት አለባችሁ። የተናገራችሁትን ነገር እመኑ። ከዚህ በፊት የገቢ መንገዳችሁ ስራችሁ ብቻ እንደሆነ የምታስቡ ከነበረ ያንን ሐሳብ በፍጥነት አስወግዱ። እንዲህ አይነት ሐሳብ አይጠቅምም። Universe ውስጥ የተትረፈረፈ ገንዘብ ለእናንተ እንዳለ እወቁ። እንዴት ያ ገንዘብ ወደ እናንተ ሊመጣ እንደሚችል ማወቅ የእናንተ ሥራ አይደለም። መጠየቅ፣ ማመን፣ መቀበል እንዲሁም ሁልጊዜ ደስተኛ መሆን የእናንተ ድርሻ ነው። እንዴት ገንዘቡ ሊመጣ እንደሚችል ለ universe መተው አለባችሁ። ቦብ ፕሮክተር እንዲህ ይላል፣ የብዙ ሰዎች ግብ ከዕዳ መውጣት ነው። ይህ ደግሞ ሁልጊዜ በዕዳ ተዘፍቃችሁ እንድትቆዩ ያደርጋል። ስለ ዕዳ የምታስቡ ከሆነ ዕዳ ትስባላችሁ። ፈጣን የዕዳ መክፈያ ፕሮግራም አዘጋጅታችሁ ሙሉ በሙሉ በብልጽግና ላይ አተኩሩ ይለናል። የዕዳ ክምር ካለ ወይንም ካለባችሁ ዘወትር ስለ እርሱ በማሰብ ተጨማሪ ዕዳ ትስባላችሁ። ትኩረታችሁን በብልጽግና ላይ ለማድረግ የሚያስችል አቅም ይኑራችሁ። ዕዳ ቢኖርባችሁም የደስታ ስሜት እንዲሰማችሁ ካደረጋችሁ ጥሩ ነገሮችን ወደ ራሳችሁ ትስባላችሁ። ጄምስ ሬይ ብዙዎች በሚቀጥለው ዓመት ገቢያቸውን በእጥፍ ለማሳደግ ያቅዳሉ። ይሁንና ለዚህ የሚሆን ነገር አያደርጉም። በኋላም አልሆነልኝም ይላሉ። Universe ም ይህንን በመስማት ምኞታቸውን ያሳካል ይላል። መግዛት አልችልም የሚል ቃል ከአፋችሁ ከወጣ በፍጥነት መግዛት እችላለሁ በሚል ቀይሩት። ይህንን ለቀጣይ 30 ቀናት በመደጋገም ለራሳችሁ ተናገሩ። መኪና ወይንም ሌላ ነገር ከሆነ መግዛት እችላለሁ በሉ። ያንን ስታደርጉ የራሳችሁን ሐሳብ በመቀየር ስለ ገንዘብ ጥሩ ነገር ማሰብ ትጀምራላችሁ።
አንድ ነገር መግዛት እንደምትችሉ ራሳችሁን ስታሳምኑ ሕይወት ምስላችሁ ይቀየራል። ሊሳ ኒኮልስ ስለ ማጣትና መቸገር የምታስቡ ከሆነ ከቤተሰባችሁ ወይንም ወዳጆቻችሁ ጋር ዘወትር ስለ ችግር ታወራላችሁ። በዚያው መጠን መቸገርን ወደ ራሳችሁ ትስባላችሁ። በቂ ሀብት ከፈለጋችሁ ትኩረታችሁና ሐሳባችሁ በብልጽግና ላይ አድርጉ። ቻርልስ ፊልሞር የሚታይ ሀብት የምታገኙት መንፈሳዊ አቅም ፈጽሞ አያልቅም፣ ሁልጊዜ በውስጣችሁ ሆኖ የፈለጋችሁትን ያሟላል ይሉናል። እነሆ አሁን ምስጢሩን ስላወቃችሁ የምታዩት ሀብታም ሰው ሀብታም ሊሆን የቻለው በቋሚነት ስለ ብልጽግና እንጂ ስለ ማጣት ባለማሰብ መሆኑን ልብ በሉ። ባለጸጎች ሙሉ ሐሳባቸውን በሀብት ላይ በማድረጋቸው universe ያንን ሰጥቷቸዋል። የእነርሱን አይነት ሀብት እናንተም ማግኘት ትችላላችሁ። የምትፈልጉት ሀብት በማይታየው universe ውስጥ እየጠበቃችሁ ነው። ስለ ሀብት ስታስቡ የሚታይ ሀብት ይሆናል። ዴቪድ ሺርመር ሚስጥሩን በተረዳውበት ወቅት ዘወትር የመልእክት ሳጥኔ ውስጥ የሚጠብቁኝ የክፍያ ዕዳ ደረሰኞች ያሳስቡኝ ነበር። ከዚያም ለራሴ ከዕዳ ይልቅ ለምን የገንዘብ ቼክ አልጠብቅም በማለት በምናቤ ቼክ ሲመጣልኝ አየሁ። በአንድ ወር ጊዜ ውስጥ ነገሮች ተቀየሩ። ጥቂት የክፍያ ዕዳ ደረሰኞችና ከዚያ የሚበልጡ ቼኮችን በየጊዜው ማግኘት ጀመርኩኝ። ሚስጥሩ ፊልምን የተመለከቱ በርካታ ሰዎች በዴቪድ ታሪክ ተነሳስተው ዕዳቸውን በክፍያ ቼክ መቀየር እንደቻሉ በደብዳቤ ገልጸውልናል። በግሌ ዘወትር የመልእክት ሳጥኔን ስከፍት የሚጠብቀኝን የዕዳ ክፍያ ደረሰኝ በሙሉ እንደ ገንዘብ ቼክ በማሰብ ተደስቼ እመለከተዋለሁ። ደረሰኙ ላይ ተቀብያለሁ ብዬ በመጻፍ በውስጤ አመሰግናለሁ እላለሁ። በዚያ ስሜት ውስጥ ሳለሁ የመቀበልና የአመስጋኝነት ስሜት ውስጤን ሞልቶት እደሰታለሁ። የደስታ ስሜት በተሰማኝ መጠን ከዕዳ የሚበልጥ ገቢ መሳብ ችያለሁ። ይህ አመለካከት ሕይወቴን ቀይሮታል። ማመን ስትጀምሩ ውጤቱን ትጀምራላችሁ ይለናል። ሎን ሎንግሜር 80% የሚሆነው ስልጠናዬ በሰልጣኞች ስነ ልቦናና አስተሳሰብ ላይ ያተኩራል። ሰዎች እኔ አልችልም፣ አንተ ግን ትችላለህ ሲሉ እሰማለሁ። የሰው ልጅ ውስጣዊ ሐሳቡንና ከገንዘብ ጋር ያለውን ንግግር መቀየር እንደሚችል አምናለሁ። እንድታምን ከተነገረ ይልቅ ራስህ የምታውቀው ነገር እንደሚበልጥ እርግጠኛ ስትሆን የሀብት ፍለጋ ፍጥነትን መጨመር ትችላለህ። ስኬት ከውስጥ እንጂ ከውጪ አይመጣም። ጥሩ ስሜት ሲሰማችሁ ገንዘብ ወደ እናንተ ይመጣል። በቂ ገንዘብ የሌላቸው ሰዎች መጨነቃቸው አይቀሬ ነው። ይሁንና ከዚህ የጭንቀት ዑደት በመውጣት ስለ ገንዘብ ጥሩ ስሜት ማሰብና መደሰት ጀምሩ። ገንዘብ አለኝ፣ ገንዘብ ይወደኛል፣ የገንዘብ ማግኔት ነኝ፣ በየቀኑ ገንዘብ ይደርሰኛል በማለት ጥሩ ስሜት ውስጥ ግቡ። አሉታዊ ሐሳቦቻችሁን በአዎንታዊ ሐሳብና የደስታ ስሜት በመተካት ገንዘብን መሳብ ትችላላችሁ። ገንዘብ ለማግኘት ገንዘብ ስጡ። መስጠት ኃያል ተግባር ነው። ስትሰጡ በቂ ሀብት አለኝ የሚል ንግግር ልባችሁ ይናገራል። የዓለማችን ታላላቅ ሀብታሞች ከፍተኛ ለጋሽ ናቸው። ከሀብታቸው ላይ ቀንሰው ለሌሎች በሚሰጡ ጊዜ በስበት ሕጉ የሚመራው universe እጥፍ አድርጎ ይሰጣቸዋል። ለመስጠት በቂ ገንዘብ የለኝም ብላችሁ ካሰባችሁ ገንዘብ እንደሌላችሁ አውቃችኋል። መስጠት ጀምሩ። ስትሰጡ የስበት ሕግ ተጨማሪ ለመስጠት የሚያስችል ገንዘብ ይሰጣችኋል። መስጠትና መስዋዕት መሆን የተለያዩ ነገሮች ናቸው። ከልባችሁ ስትሰጡ የደስታ ስሜት ይሞላችኋል። መስዋዕት ስትሆኑ ግን አትደሰቱ። መስጠት የመትረፍረፍ መልእክት ከውስጣችሁ ያወጣል። መስዋዕት መሆን ግን ለጸጸት ሊያበቃችሁ ይችላል። ከልባችሁ ስትሰጡ ከራሳችሁ ፍላጎት የሚበልጥ ሀብት ትስባላችሁ። ጄምስ ሬይ እንዲህ ይለናል፣ ከፍተኛ ገንዘብ ኖሯቸው ደስታ የራቃቸው ሰዎች አውቃለሁ። ያ ሀብት አይደለም፣ ገንዘብ ልትሰበስቡ ትችላላችሁ። ይሁንና ገንዘብ ሀብታም አያደርግም። ይህን ስላችሁ ገንዘብ የሀብት አንዱ አካል መሆኑን ሳላምንበት ቀርቼ አይደለም። መንፈሳዊ የሆኑ ሰዎችንም አግኝቻለሁ። ይሁንና በችግርና በሕመም ተዳክመው ይኖራሉ። ይህ መንፈሳዊነት በራሱ ሀብት አይደለም። ሕይወታችሁ በሁሉም ረገድ የበለጸገ ሊሆን ይገባል። መንፈሳዊ ሰዎች ሀብታም እንዳልሆኑ እየሰማን አድገናል። ካትሪን ፖንደር ስለ መጽሐፍ ቅዱስ ባለጸጋ ሰዎች የጻፈችውን መጽሐፍ አነበብኩ። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ እና ኢየሱስ ታላላቅ መምህራን ብቻ ሳይሆኑ በዘመናቸው የሚሊዮነር ሕይወት የነበራቸው ባለጸጎች ናቸው። እናንተም የሀብት ወራሽ የመሆን መብት አላችሁ። ለሕይወታችሁ የሚበቃ ጥሩ ነገር በሙሉ ሊኖራችሁ ይገባል። ያንን ደግሞ universe ይሰጣችኋል። ከእናንተ የሚጠበቀው ሀብታችሁን መጥራትና መልካም ሐሳብ ማሰብ ነው። በአጠቃላይ ሁሉም ነገር የውስጥ ሥራ ነው። በውጭው ዓለም የምታዩት ነገር በሙሉ የሐሳቦቻችሁ ውጤቶች ናቸው። ሐሳብና ሞገዳችሁን ደስተኝነት መስመር ላይ አድርጓቸው። የውስጥ ደስታችሁን ወደ universe አንጸባርቁ። የዚያኔ እውነተኛውን ገነት ምድር ላይ ታገኙታላችሁ። ሚስጥሩን ለግንኙነት ተጠቀሙ። ማሪ ዳያመንድ የቻይና ፍልስፍና ፌንግሹይ አማካሪ፣ መምህርና ንግግር አቅራቢ። ሚስጥሩ የሚነግረን እኛ የራሳችን universe ፈጣሪዎች መሆናችንን ነው። የተመኘነውን ነገር በሕይወታችን እንፈጥራለን። እያንዳንዱ ሐሳብና ምኞታችን እውን ስለሚሆን በእርግጥም ሐሳቦቻችን ኃያል ናቸው። አንድ ቀን የአንድ ታዋቂ የፊልም አዘጋጅ ቤት ሄድኩኝ። በቤቱ corner ኦች በሙሉ የአንዲት እርቃን ሴት ስዕል ተሰቅሏል። ሁሉም ስዕሎች በስስ ጨርቅ ተሸፍነዋል። የሴቷን ስዕል አላየሁም የሚል መልእክት እንደሚናገር ሰው ፊቷን አዙራለች። የፍቅር ሕይወት ችግር ያለበት ይመስለኛል አልኩት። እርሱም ጠንቋይ ነች ሲል ጠየቀኝ። አይደለሁም፣ ተመልከት፣ 7 ቦታ የአንዲት ሴት ተመሳሳይ ስዕሎች ሰቅለሃል አልኩት። እርሱም ስዕል እወዳለሁ፣ ራሴ ነኝ የሳልኩት አለኝ። እንደው የባሰ አደረግከው፣ ምክንያቱም የፈጠራ ችሎታን በሙሉ እሱ ላይ አዋልከው አልኩት። በጣም ቆንጆ ወጣት ነው። ፊልም ሰሪ ስለሆነ ብዙ ሴት ተዋናዮች ከዙሪያው አይጠፉም። ይሁንና የፍቅር ሕይወት የለውም። ምን እንደሚፈልግ ስጠይቀው በሳምንት ውስጥ ከ3 ሴቶች ጋር መውጣት እፈልጋለሁ አለኝ። እኔም ራስህን ከ3 ሴቶች ጋር ስለ በቤት corner ኦች ላይ ስቀል ብዬ መከርኩት። ከ6 ወር በኋላ በድጋሚ አገኘሁትና ሕይወቱ እንዴት እንደሆነ ጠየቅኩት። በጣም ጥሩ ነው። በየሳምንቱ ከ3 ሴቶች ጋር እወጣለሁ። ሴቶች እኔን ለማግኘት እየተፋለሙ ነው ሲል መለሰልኝ። ብዙ ሳይቆይ እንዲህ አለ። መረጋጋት እፈልጋለሁ። ማግባት አለብኝ። የሰጠሁት መልስ ፍላጎትህን ሳለው የሚል ነበር። ድንቅ የፍቅር ግንኙነቱን የሚገልጽ ስዕል ሳለ። ከአንድ ዓመት በኋላ አግብቶ በደስታ ይኖራል። ይህ የሆነለት ሌላ ምኞቱን በማጣቱ ነው። የዓመታት ምኞቱ ይህ ቢሆንም እውን ሳይሆን ቆይቷል። ምክንያቱ ደግሞ የእርሱ ውጫዊ ማንነት የሆነው ቤቱ የምኞቱ ተቃራኒ ስለነበር ነው። ይህንን ዕውቀት ስትረዱ በዚሁ መንገድ ትንቀሳቀሳላችሁ። የማሪ ዳያመንድ ደንበኛ ታሪክ የሚያስረዳን ውስጣዊ ሐሳቦቻችን ወደ ተግባር ሲሸጋገሩ ኃይል እንደሚፈጥሩ ነው። ሐሳብ የሁሉም ነገር ቀዳሚ ነው። የምንናገራቸው ቃላትና ድርጊቶቻችን በሙሉ ከሐሳቦቻችን የሚመጡ ናቸው። ድርጊቶች ደግሞ እርምጃ እንድንወስድ የሚያደርጉ ሐሳቦች ውጤት በመሆናቸው ኃያል ናቸው። የፊልም ሰሪ ሰው ውስጣዊ ሐሳቦች በዙሪያው ባሉ ነገሮች ተንጸባርቀው ነበር። ፊታቸውን ያዞሩበት ሴቶች ስዕል በቤቱ ዙሪያ መስቀሉ የውስጥ ስሜቱን ያሳያል። ከብዙ ሴቶች ጋር መውጣት እንደሚፈልግ ቢናገርም ውስጣዊ ፍላጎቱን ግን በስዕሉ አልገለጸውም ነበር። አውቆ ሐሳቡን በመቀየር በሚፈልገው ነገር ላይ ሲያተኩር ሕይወቱን በስዕል አስቀመጠ። በስበት ሕግ ተጠቅሞም ስዕሉን ሕያው አድርጎታል። አንድ ነገር ወደ ሕይወታችሁ መሳብ ከፈለጋችሁ የምታደርጉት ነገር ከምኞታችሁ ጋር እንደማይቃረን አረጋግጡ። ታሪኳን ለማይክ ዱሊ ስለነገረች አንዲት ሴት ታሪክ ላጫውታችሁ። ሴትየዋ የምትፈልገውን የትዳር አጋር ወደ ሕይወቷ ለማምጣት ሁሉንም ነገር በትክክል አከናወነች። ይሁንና ምልክት አላየችም። አንድ ቀን ቤቷ ስትደርስ መኪናዋን ያቆመችው መኪና ማቆሚያው መሃል ላይ ነበረ። የምትፈልገውን ባል ብታገኝ እንኳን ለመኪናው ማቆሚያ ቦታ እንዳልተወች ተሰማት። ከዚያም የራሷን መኪና ጥግ ላይ በማቆም ለወደፊቱ ባሏ መኪና ቦታ ተወች። በመቀጠል ቁም ሳጥኗን በማስተካከል ለወደፊቱ ባሏ ልብሶች ቦታ ለቀቀች። ለወትሮው አልጋዋ መሃል ነበር የምትተኛው። ከዚያ ምሽት ጀምሮ የራሷ ቦታ በሆነው ዳር ላይ መተኛት ጀመረች። ሴቷ ይህንን ታሪክ ለማይክ ዱሊ የነገረችው ራት እየበሉ ነበር። ከተቀመጠችበት ወንበር አጠገብ የወደፊት የሕይወት አጋሯ ተቀምጦ ነበር። ያከናወነቻቸው ተግባራት በሙሉ የምትፈልገውን ባል ያገኘች ያህል በማመን የተደረጉ ነበሩ። ዝግጁ ስትሆን የትዳር አጋሯን አገኘች። አሁን በደስታ እየኖሩ ነው። የምትፈልጉትን ነገር ከጠየቃችሁ በኋላ የምታደርጉት ነገር በሙሉ ከምኞታችሁ ጋር መመሳሰል አለበት። ምኞታችሁ ከድርጊታችሁ ጋር መቃረን የለበትም። የጠየቃችሁትን ለመቀበል ዝግጁ ስትሆኑ ያኔ ትቀበላላችሁ። ስራችሁ ራሳችሁ ናችሁ። ሊሳ ኒኮልስ ግንኙነት ለመመስረት መጀመሪያ መረዳት ያለባችሁ ወደ ራሳችሁ የምትስቡትን ሰው ብቻ ሳይሆን ራሳችሁን መረዳት አለባችሁ። ጄምስ ሬይ ከራሳችሁ ጋር ባላችሁ ግንኙነት የማትደሰቱ ከሆነ ሌላ ሰው ከእናንተ ጋር በመሆን እንዲደሰት እንዴት ትጠብቃላችሁ? የስበት ሕግ የፈለጋችሁትን እንደሚያቀብላችሁ አስታውሱ። ለመሆኑ ሌሎች እናንተን እንዲይዟችሁ በምትፈልጉት ደረጃ ነው ራሳችሁን የምትይዙት? ሌሎች እናንተን እንዲይዟችሁ ወይንም እንዲንከባከቧችሁ በምትፈልጉት መልኩ ራሳችሁን የማትመለከቱ ከሆነ ምንም ነገር መቀየር አትችሉም። ለራሳችሁ ጥሩ ግምት የማትሰጡ ከሆነ ወደ universe የምታሰራጩት መልእክት ዋጋ ቢስ እንደሆናችሁ የሚገልጽ ነው። በመሆኑም ወደ ራሳችሁ የምትስቧቸው ሰዎች ለእናንተ ተገቢውን ክብር የማይሰጡ ይሆናሉ። እነዚህ ሰዎች የሐሳቦቻችሁ ውጤት ወይንም ምላሽ ናቸው። ለራሳችሁ ተገቢውን ፍቅርና ከበሬታ ስትሰጡ ተመሳሳይ ክብር የሚሰጧችሁን ሰዎች ወደ ሕይወታችሁ ትስባላችሁ። አንዳንድ ሰዎች ራሳቸውን ለሌሎች መስዋዕት በማድረግ ጥሩ ሰው እንደሆኑ ያስባሉ። ይህ ፍጹም ስህተት ነው። ለሌሎች መስዋዕት ስትሆኑ ለሁሉም የሚበቃ ነገር ስለሌለ እኔ ይቅርብኝ ትላላችሁ። የዚህ ስሜት መጨረሻው ደግሞ ጸጸት ይሆናል። ለሁሉም የሚበቃ ነገር አለ። እያንዳንዱ ሰው የሚፈልገውን ነገር በራሱ መሳብ ይኖርበታል እንጂ እናንተ ለሌሎች ማሰብም ሆነ በእነርሱ ቦታ ሆናችሁ ስሜት ውስጥ ልትገቡ አትችሉም። የእናንተ ሥራ እናንተ ብቻ ናችሁ። ጥሩ ስሜትን ተቀዳሚ ሐሳባችሁ ስታደርጉ በዙሪያችሁ ላሉ ሰዎች በሙሉ የሚበቃ ብርሃን ትሆናላችሁ። ፍቅር ለማግኘት ራሳችሁን በፍቅር ሙሉ፣ ማግኔት የሆናችሁ ያህል እስኪሰማችሁ ድረስ ይላል ቻርልስ ሄኔል። ብዙዎቻችን ሌሎችን በማስቀደም ራሳችንን ወደ ኋላ እናደርጋለን። በዚህም ያለመፈለግና ዋጋ ቢስ የመሆንን ስሜት ወደ ራሳችን እንስባለን። የባሰ ዋጋ ቢስነት እንዲሰማን ያደርገናል። ስለዚህም አስተሳሰባችሁን መቀየር አለባችሁ። ፕሬንቲስ ሙልፎርድ ራስን መውደድና መንከባከብ ለብዙዎች መጥፎነት ይመስላቸዋል። እውነታው ግን ራሳቸውን በጥሩ ሁኔታ የሚወዱና የሚንከባከቡ ሰዎች ለሕይወት አጋራቸውም ተመሳሳይ ፍቅር ይሰጣሉ ይለናል። ራሳችሁን በደስታ አስቀድማችሁ ካልሞላችሁ ለሌሎች የምትሰጡት ደስታና ፍቅር አይኖርም። ቅድሚያ ለራሳችሁ መስጠት ጥሩ ነው። እያንዳንዱ ሰው ራሱን በፍቅርና በደስታ መሙላት ስራው ነው። ራሳችሁን በደስታ ስትሞሉ ሰዎች ከእናንተ ጋር መሆን ደስ ይላቸዋል።
ለሌሎች የደስታ ምሳሌ ትሆናላችሁ። በደስታ ከተሞላችሁ ለሌሎች ደስታ ስለመስጠት አትጨነቁ። የውስጣችሁ ደስታ ወደ ሌሎች በራሱ ይፈሳልና። ራሳችሁን መውደድ ጠቃሚ ነው። ራሳችሁን ካልወደዳችሁ በቀር ጥሩ ስሜት ሊሰማችሁ አይችልም። ስለ ራሳችሁ መጥፎ ስሜት ከተሰማችሁ universe ወደ እናንተ የሚልከውን ፍቅር ትገድባላችሁ። ስለ ራሳችሁ መጥፎ ስሜት ከተሰማችሁ ሕይወታችሁን በሙሉ እያደከማችሁ ነው። ጤና፣ ሀብትና ፍቅር የሚገኙት በደስታ ሞገድ ላይ ነው። በሐዘን ወይንም መጥፎ ስሜት ውስጥ ስትገቡ ተጨማሪ ሐዘን የሚያመጡ ሰዎችን ወደ ራሳችሁ ትስባላችሁ። ትኩረታችሁንና ሐሳባችሁን በመቀየር ስለ ራሳችሁ አስደሳች ነገር ማየት ጀምሩ። ያንን ስታደርጉ የበለጠ የምትደሰቱበትን ሁኔታ ትስባላችሁ። የስበት ሕጉ የበለጠ ደስታን ያሳያችኋል። የራሳችሁን መልካም ነገሮች ላይ በማተኮራችሁ በስበት ሕግ ያሰባችሁትን ነገር ሃምሳያ ታገኛላችሁ። ለራሳችሁ ጥሩ ነገሮችን ፈልጉ፣ ታገኛላችሁ። ቦብ ፕሮክተር እንዲህ ይላል፣ በራሳችሁ ውስጥ አስደናቂ ነገር አለ። ራሴን ለ44 ዓመታት አጥንቼዋለሁ። አንዳንዴ ራሴን ብስመው እመኛለሁ። የምናገረው ስለ ራስ ወዳድነት አይደለም፣ ጤናማ ስለሆነ ራስን ማክበር እንጂ። ራሳችሁን ስትወዱ ሌሎችንም ወዲያውኑ ትወዳላችሁ። ሊሳ ኒኮልስ። ብዙ ጊዜ ሌሎች ደስታችንን እንዲፈጥሩልን እንጠብቃለን፣ እነርሱም አይሆንላቸውም። ለምን? ምክንያቱም የራሳችሁን ደስታ የምትፈጥሩት እናንተ ብቻ ናችሁ። ልጃችሁ፣ የትዳር አጋራችሁ ወይንም ወላጆቻችሁ የእናንተን ደስታ መፍጠር አይችሉም። ደስታችሁን መጋራት እንጂ። የእናንተ ደስታ ያለው ውስጣችሁ ነው። የእናንተ ደስታ የሚገኘው ኃያልና ከፍተኛ በሆነው የፍቅር ሞገድ ላይ ነው። ፍቅር በልባችሁ የምትሰሙት ስሜት እንጂ በእጃችሁ የምትጨብጡት ነገር አይደለም። የፍቅር ምልክቶች በሌሎች አማካይነት ሲመጣላችሁ ታያላችሁ እንጂ ፍቅር ስሜት መሆኑን አትዘንጉ። ፍቅር ከእናንተ ልብ ውስጥ የሚፈነጥቅ ብርሃን ነው። ፍቅር የማፍለቅ አቅማችሁ ገደብ የለውም። ስታፈቅሩ ከመላው universe ጋር ፍጹም የሆነ ጥምረት ትፈጥራላችሁ። በቻላችሁት መጠን ሁሉንም ነገርና ሁሉንም ሰው ውደዱ። ፍቅር እጥፍ ሆኖ ይመጣላችኋል። ስታፈቅሩ መላው universe ሰዎችና ሁነቶችን ወደ እናንተ በመላክ በፍቅር ይሞላችኋል። እውነታው ይህ ነው። ሚስጥሩን ለጤንነት መጠቀም። ዶክተር ጆን ሃገሊን የኳንተም ፊዚክስ እና የሕዝብ ፖሊሲ ባለሙያ፣ ሰውነታችን በእርግጥ የሐሳቦቻችን ውጤት ነው። የመላው ሰውነታችን አወቃቀርና አሰራር በሐሳቦቻችን ሁኔታና ምንነት እንደሚወሰን የሕክምና ሳይንሳችን እየደረሰበት ነው ይለናል። ሚስጥሩን በአግባቡ መረዳት ስትችሉ በጤንነት ዘርፍም አስደናቂ መሆኑን ታያላችሁ። በሕክምናው ዓለም placebo effect የሚባል ነገር አለ። ይህም በሽተኛው የተሰጠው መድኃኒት እንደሚፈውሰው ሲያስብና ከልቡ ሲያምንበት ያመነውን ነገር በመቀበሉ በእርግጥም ከህመሙ ሊፈወስ ይችላል የሚል ማብራሪያ ነው። ዶክተር ጆን ዴማርቲኒ አንድ የታመመ ሰው መድኃኒት የመጠቀም ወይንም ህመሙን ምን እንደፈጠረው ለማወቅ አእምሮን የመፈተሻ አማራጮች አሉት። ህመሙ አደገኛና አጣዳፊ ከሆነ ከመሞት ይልቅ መድኃኒት መውሰድ ቅድሚያ የሚሰጠው አማራጭ ነው። መድኃኒቱን እየወሰደ አእምሮውን መፈተሽ ይችላል። ስለዚህ መድኃኒትን መቃወም አይገባችሁም። ሁሉም የፈውስ ሂደት የራሱ ሁኔታና ቦታ አለው ይለናል። አእምሮን በመጠቀም ራስን መፈወስ ከመድኃኒት ጋር ጎን ለጎን የሚሄድ መፍትሄ ነው። ህመሙ የሚያሰቃይ ከሆነ ፋታ የሚሰጥ መድኃኒት በመውሰድ በአእምሮ ላይ ማተኮር ይቻላል። ዋናው ነገር ግን በየትኛውም ሁኔታ ውስጥ ሆናችሁ የተሟላ ጤንነት ማሰብ ለግል የምትሄዱበት መንገድ ይሁን። ዶክተር ቤን ጆንሰን ሐኪም፣ ደራሲና የኢነርጂ ፈውስ መሪ ነው። በሺህ የሚቆጠሩ የሕክምና ምርመራዎችና በዚያው መጠን የበሽታ አይነቶች አሉ። የሁሉም መንስኤ አንድ ነገር ሲሆን እርሱም ጭንቀት ነው። በደካማው የሰውነት ስርዓታችሁ ላይ የጭንቀት ጫና ስታሳርፉ ህመም ትፈጥራላችሁ ይለናል። ጭንቀት በአንድ አሉታዊ ሐሳብ የሚጀምር ችግር ነው። ያንን መነሻ ባለማየት ተከታታይ ጭንቀት በራሳችን ላይ እንፈጥራለን። የመጥፎ ሐሳቦች ድምር ውጤት ደግሞ ጭንቀት ነው። የገጠማችሁ ነገር ምንም ይሁን ምን ልትለውጡት ትችላላችሁ። በአንዲት አዎንታዊ ሐሳብ ጀምራችሁ በተከታታይ ተመሳሳይ አዎንታዊ ሐሳቦችን በመሳብ የጭንቀት ሰንሰለትን መበጠስ ትችላላችሁ። ዶክተር ጆን ዲማርቲኒ ሰውነታችን ህመም የሚፈጥረው ስለ ሁኔታችን ምላሽ ለመስጠት ነው። በህመም አማካይነት ውስጣዊ ሚዛናችንን እንዳጣን፣ ሰላምና ፍቅር እንደጎደለን ሊነግረን ነው። ስለዚህ የሰውነታችን ምልክት የሆነው ህመም ብዙም የሚጠላ ነገር አይደለም። ዶክተር ዴማርቲኒ የሚነግረን ፍቅርና መልካም ስሜቶች የትኛውንም መጥፎ አስተሳሰብ የማፍረስ አቅም እንዳላቸው ነው። ፍቅርና ምስጋና የትኛውንም ባህር የመሰንጠቅና ተራራ የማንቀሳቀስ ተአምራዊ ጉልበት አላቸው። ፍቅርና ደስተኝነት የትኛውንም በሽታ ያፈርሳሉ። ማይክል በርናንድ ቤክዊዝ በተደጋጋሚ የሚነሳ ጥያቄ አለ። እርሱም የሰው ልጅ አካላዊ ህመም ሲገጥመው ወይንም ሕይወቱ ምቾት ብታጣ ትክክለኛ አስተሳሰብን በመጠቀም በዚያ ኃይል አማካኝነት ችግሩን ሊቀርፍ ይችላል የሚል ነው። መልሱም አዎ በሚገባ የሚል ነው። ሳቅ ምርጥ መድኃኒት ነው። ኬቲ ጉድማን የግል ታሪክ። የጡት ካንሰር ተገኘብኝ። ይሁንና እንደተፈወስኩ ልቤ አመነ። እምነቴ በጣም ጠንካራ ነበር። በየቀኑ ስለተፈወስኩ ተመስገን በማለት ቃሉን እደግማለሁ። እንደ ዳንኩና ካንሰር ፈጽሞ እንደሌለብኝ ለራሴ እርግጠኛ ሆንኩ። ራሴን ለመፈወስ አንድ የተጠቀምኩት ነገር ቢኖርስ የሚያስቁ ፊልሞችን መመልከት ነው። ያለማቋረጥ መሳቅ። በሕይወቴ ላይ ጭንቀት መጫን እንደሌለብኝ አውቅ ነበር። ጭንቀት ራሳችሁን ለመፈወስ ስትጥሩ ያስተጓጉላል። በምርመራ ካንሰር ከተገኘብኝ ከ3 ወራት በኋላ ሙሉ በሙሉ ዳንኩኝ። አንድም መድኃኒት ወይንም የጨረር ሕክምና አልተጠቀምኩም ይላል የግል ታሪኳ። ኬቲ ጉድማን ራሷን ለመፈወስ የተጠቀመችው 3 ኃይሎችን ነበረ። እነርሱም ለመፈወስ ማመስገን፣ እንደተቀበለች ማመን እና የሳቅና ደስታን ኃይል ነበረ። በዚህ ሂደት ህመሟን አስወግዳለች። ኬቲ ሳቅን እንደ መድኃኒት ለመጠቀም የወሰነችው የኖርማን ካዝንን ታሪክ ከሰማች በኋላ ነው። ኖርማን በሕክምና የማይድን ህመም ተገኝቶበት ሐኪሞች 3 ወራት ብቻ በሕይወት እንደሚቆይ ነግረውታል። ኖርማን ራሱን ለመፈወስ ወሰነ። ለ3 ወራት አስቂኝ ፊልሞች በማየት ሲስቅና ሲዝናና ቆየ። በመጨረሻም ድጋሚ ሲመረመር ህመሙ ጠፍቷል። ሐኪሞቹ የኖርማንን ፈውስ ተአምር ብለውታል። ኖርማን ሳቅን ተጠቅሞ አሉታዊ ሐሳብና ህመሙን አጥፍቷል። ይህ የሚያሳያችሁ ሳቅ በእርግጥም ምርጥ መድኃኒት እንደሆነ ነው። ዶክተር ቤን ጆንሰን ሁላችንም በውስጣችን ራስ የመፈወስ ኃይል አለን። ሰውነታችን ቢቆስል ወይንም የባክቴሪያ ህመም ቢገጥመው ራሱን የሚፈውስበት አቅም አለው። ቦብ ፕሮክተር በሽታ ጤናማ የሆነ ስሜት ባለው ሰውነት ውስጥ መቆየት አይችልም። ሰውነታችን በየሴኮንዱ በሚሊዮን የሚቆጠሩ ሴሎችን በማስወገድ በምትኩ ሚሊዮን አዳዲስ ሴሎችን ይፈጥራል። ሳይንስ እንዳረጋገጠው የሰውነታችን ክፍሎች በሙሉ በጥቂት ዓመታት ውስጥ መታደስ ይችላሉ። ታዲያ አንድ ህመም እንዴት ለዓመታት ሰውነታችን ውስጥ ይቆያል? ህመም ሊቆይብን የሚችለው የጭንቀት ሐሳብ በማሰብና ስለ ህመሙ በመጨነቅ ብቻ ነው። ፍጹም ጤናማ የሆናችሁ አይነት ሐሳብ ብቻ አስቡ። ሙሉ ጤንነትን በማሰብ ያንን ትስባላችሁ። በተቃራኒው መጥፎና የተበላሸ ሐሳብ ካሰባችሁ ህመም፣ ድህነትና ደስታ ማጣትን ትስባላችሁ። ለራሳችሁ ዘወትር ጤናማ ሐሳብ አስባለሁ፣ ጤናማ ነኝ፣ ደህና ነኝ በማለት ንገሩት። በግሌ ዘወትር ሰውነቴ የሕፃን ልጅ ሰውነት ያህል ጤናማ እንደሆነ አስባለሁ። በየቀኑ የሚሰማኝ ድካም ወዲያው የማስወግደው በዚህ ጠንካራ ሐሳብ ተጠቅሜ ነው። እርጅና የብዙዎች ጭንቀት ነው። ሳይንስ በየጊዜው ሰውነታችን ራሱን እንደሚያድስ ያረጋግጣል። እርጅና የሚመጣው አስተሳሰብን ከማገድ ነው። ልደታችሁን ስታከብሩ ያለፉትን በርካታ ልደቶች አታስቡ። ገና የወራት ልጅ የሆናችሁ ያህል ይሰማችሁ። እያንዳንዱ ልደታችሁ የመጀመሪያችሁ እንደሆነ አስቡ እንጂ የልደት ኬካችሁ ላይ 60 ሻማ አትደርድሩ። የምዕራቡ ማህበረሰብ ያለማቋረጥ ስለ እርጅና በማሰብ እርጅናውን ያፋጥናል። ፍጹም ጤናማ ሰውነት፣ ጤንነት፣ ክብደትና የማያረጅ ወጣትነትን ደጋግማችሁ በማሰብ ያሰባችሁትን ትስባላችሁ። ፍጹምነትን በማሰብ ፍጹም ሁኑ። ቦብ ፕሮክተር ህመም ካለባችሁ ስለ ህመሙ ደጋግማችሁ በማሰብና ለሰዎች ስለ ህመማችሁ በማውራት ተጨማሪ የህመም ሴል ትፈጥራላችሁ። ጤናማ ሰውነት እንዳላችሁ አስቡ። ዶክተሮች ህመሙን ይከታተሉ ይለናል። ስለ ህመማችሁ ደጋግማችሁ በማውራት ህመሙን ታስቡታላችሁ። ለሰዎች መታመማችሁን ስታወሩ ሐሳባችሁን በቃል እየገለጻችሁ እንደሆነ ልብ በሉ። የምታስቡትም ሆነ የምታወሩት ነገር ጤናማ መሆናችሁን እንጂ መታመማችሁን አይገልጽም። ሌሎች ስለ ህመማቸው ሲያወሩላችሁ ያንን በመስማትና ስለ እነርሱ ህመም ደጋግማችሁ በማሰብ ህመምን ወደ ራሳችሁ ትስባላችሁ። ለህመምተኛውም ሰው አልጠቀማችሁትም። ሰዎች መታመማቸውን በሚመለከት ሲያወሩላችሁ በተቻላችሁ መጠን ርዕሱን በመቀየር ጥሩ ነገር አውሩላቸው። ከህመምተኛው ከተለያችሁ በኋላ የህመም ሐሳባችሁን በሙሉ ከውስጣችሁ አውጡት። የስነ ልቦና ጭንቀትን ከሰውነታችሁ አስወግዱ። ጭንቀት ሲወገድ ሰውነት የራሱን ሥራ ይሠራል። ሥራውም ራስን መፈወስ ነው። ዶክተር ቤን ጆንሰን። ከህመም ለመዳን ከፍተኛ ትግል ማድረግ አያስፈልጋችሁም። መጥፎ ሐሳቦቻችሁን በማስወገድ ብቻ ሰውነታችሁ ራሱን ፈውሶ ወደ ጤንነት ሲመለስ ማየት ትችላላችሁ። ሚስጥሩን ሙሉ በሙሉ ከማወቄ በፊት የማንበቢያ መነጽር ተጠቃሚ ነበርኩኝ። አንድ ምሽት ለማንበብ ስዘጋጅ መነጽሬን በመፈለግ ላይ ሳለሁ አንድ የተረዳሁት ነገር እንደ ታላቅ ብርሃን ዙሪያዬን ሞልቶት ነበር። ብዙዎች ከዕድሜ ጋር በተያያዘ የዓይናቸው የማየት አቅም እንደሚዳከም ያምናሉ። ይህ ሐሳብ በውስጤ ገብቶ ነበር። ይሁንና ያንን ሐሳብ መቀየር እንደምችል አወቅኩ። እንደ 21 ዓመት ወጣት ማንበብ እንደምችል እርግጠኛ ሆንኩኝ። ከዚያ ቀን ጀምሮ የዓይኖቼን አቅም ለመፈተሽ ጨለም ያለ ስፍራና ኮምፒውተር ላይ በማንበብ አረጋገጥኩ። በ3 ቀናት ውስጥ ያለ መነጽር ማንበብ ችያለሁ። አሁን በጥራት ይታየኛል። ሚስጥሩን በመጠቀም ምን እንዳደረግኩ ለዶክተር ቤን ጆንሰን ስነግረው እንዲህ አለኝ። በ3 ቀናት ውስጥ ያንን ማድረግ ዓይንሽ ላይ ምን ሊፈጥር እንደሚችል አስበሽዋል? እኔም መለስኩለት፣ ባለማወቄ ተመስገን ብያለሁ። ችግሩን ባውቅ ኖሮ የጥርጣሬ ሐሳብ ውስጤ ይገባ ነበር። ማድረግ እንደምችል ብቻ በማወቄ በፍጥነት አድርጌዋለሁ። ዶክተር ጆንሰን ራሱን መድኃኒት ከሌላው በሽታ መፈወስ የቻለ በመሆኑ የእኔ የዓይን እይታ መመለስ ብዙም ተአምር አልሆነብኝም። የዓይኔን ብርሃን መመለስ የጠበቅኩትም በአንድ ምሽት ብቻ ስለነበር 3 ቀናት መሆኑ አላስደነቀኝም። ማስታወስ ያለባችሁ በ universe አሰራር ውስጥ ጊዜ ወይንም መጠን የሚባል መሰናክል የለም። የትኛውንም አይነት ህመም በአጭር ጊዜ ልታስወግዱት ትችላላችሁ። አሉታዊ ሐሳቦቻችሁን በማስወገድ ፍጹም ጤናማ መሆናችሁ ላይ አተኩሩ። የማይድን ነገር የለም። ዶክተር ጆን ዲማርቲኒ። ፈውስ የለሽ የሚባል ነገር ስሰማ ዘወትር ለራሴ የምለው ከውስጥ ያለ ፈውስ በማለት ነው። በግሌ ፈውስ የለሽ የሚል ነገር እንዳለ ፈጽሞ አላምንም። በእኔ አእምሮና ዓለም ውስጥ የማይድን ነገር የለም። የምኖርበት ዓለም ብዙ ተአምራት የሚደረግበት ነው። ሁሉም ነገር ተሟልቶ ያለበትና የፈለግነውን የምናገኝበት ጭምር ነው። ይህ ገነት ይመስላል አይደል? አዎ ነው። ሞሪስ ጉድማን ደራሲና ዓለም አቀፍ ንግግር አቅራቢ ነው። መጋቢት 10 ቀን 1981 ዓመተ ምህረት ሕይወቴ የተቀየረበት ቀን ነው። በዚያው ዕለት የአውሮፕላን አደጋ ደረሰብኝ። መላው ሰውነቴ ፍጹም ሽባ ሆኖ ሆስፒታል ተኝቻለሁ። የጀርባ አጥንቶቼ ተሰብረዋል። የሳምባ አቃፌም ተበላሽቷል። ምግብና ውሃ መዋጥም ሆነ ያለ መሳሪያ እገዛ መተንፈስ አልችልም። ማድረግ የምችለው ብቸኛው ነገር አይኖቼን መክፈትና መዝጋት ነበረ። ሐኪሞች ቀሪ ዘመኔን በዚያ ሁኔታ እንደምቀጥል ነበር የነገሩኝ። ይሁንና ዋናው ነገር የእነርሱ ሐሳብ ሳይሆን የእኔ ሐሳብ ነበር። ከሆስፒታል በሁለት እግሮቼ እንደምወጣ እርግጠኛ ነበርኩ። ሆስፒታል ሳለሁ ያደረግኩት ነገር ቢኖር ከአእምሮዬ ጋር መስራት ነበረ። አእምሮአችሁ እስካለ ድረስ ነገሮችን ማስተካከል ትችላላችሁ። መተንፈስ የምችለው በመሳሪያ ብቻ ቢሆንም ከውስጤ በጥልቀት ተንፍስ የሚል ድምፅ ይሰማኝ ነበር። በመጨረሻም መተንፈስ ቻልኩኝ። ሐኪሞቹ ይህንን ፈጽሞ ማመን አልቻሉም። በወቅቱ የአእምሮዬ ግብ ለገና በዓል ከሆስፒታል መውጣት ነበር። ከዚህ ግብ የሚያቆመኝን ማንኛውንም ሐሳብ አስወገድኩ። በሁለት እግሮቼ ከሆስፒታል የወጣሁበትን ቀን አልረሳውም። በዚህ ሰዓት ተጎድተው ለተቀመጡ ሰዎች የራሴን ታሪክ በአምስት ቃላት እደመድምላቸዋለሁ። ሰው ያሰበውን ነገር መሆን ይችላል። ይህ ነው ቃሌ። ሞሪስ ጉድማን ተአምረኛው ሰው በሚል ይታወቃል። የእርሱን ታሪክ በሚስጥሩ ፊልም ያካተትነው ለብዙዎች አነቃቂ መሆኑን አምነን ነው። ሞሪስ የሰው ልጅ አእምሮ ታላቅ ኃይል እንዳለው አሳይቶናል። ሁሉም ነገር ይቻላል። ሞሪስ የመረጠውን ነገር በማሰብ ታላቅ ችግርን አሸንፏል። ሚስጥሩ ፊልም ከታየ በኋላ ፊልሙን ተመልክተው ሕመምን ከውስጣቸው ያጠፉ በርካታ ተአምረኛ ሰዎች ታሪካቸውን አጋርተውናል። እናንተ ስታምኑ ሁሉም ነገር ይሆናል። ጤናን በሚመለከት ርዕሱን የምደመድመው የሚከተለውን የዶክተር ቤን ጆንሰን አንጸባራቂ ቃላት በመጥቀስ ይሆናል። ወደ ኢነርጂ መድኃኒት ዘመን ገብተናል። በ universe ውስጥ ሁሉም ነገር ሞገድ አለው። እናንተም ሞገዳችሁን መቀየር ወይንም ተቃራኒ ሞገድ መፍጠር በቂያችሁ ነው። በዚህ ሂደት የትኛውንም የህመም ወይንም የስሜት ችግር መፍታት ቀላል ነው። ይህ የደረስንበት ታላቅ እውነታ ነው ይለናል ዶክተር ቤን ጆንሰን። ሚስጥሩን ለዓለም። ሊሳ ኒኮልስ። ሰዎች የሚፈልጉትን ነገር በማየት ወድጄዋለሁ፣ እፈልገዋለሁ ይላሉ። በዚያው መጠን የማይፈልጉትን ነገር በማየት ያንን ለማጥፋት ወይንም ለማስወገድ የበለጠ ኃይል ያወጣሉ። ማህበረሰባችን ውስጥ የዘለቀ አንድ ነገር ቢኖር ከነገሮች ጋር መታገል ነው። ከድህነት፣ ካንሰር፣ ጦርነት፣ አደንዛዥ እጽ፣ ሽብርተኝነትና ሁከትን መታገል። የማንፈልጋቸውን ነገሮች በሙሉ ለማጥፋት ስንታገል የበለጠ ትግል እንፈጥራለን። ከውጭ ያለንን ነገር ለመቀየር ቦብ ዶይል በበኩሉ የታገልነው ነገር የሚጸናበት ምክንያት በትግሉ ወቅት ለራሳችን ይህን ነገር አንፈልግም፣ ያናድደኛል ስለምንል ነው። አንፈልግም በማለት ኃይለኛ የስሜት ጉልበት ከውስጣችን በማስወጣት ያንን ወደ ራሳችን መልሰን እናመጣለን። ከውጪ ያለንን ነገር ለመቀየር መታገል የተሰራጨ ምስል ለመቀየር እንደ መታገል ነው። ያንን ማድረግ ከንቱ ድካም ነው። ወደ ራሳችሁ ውስጥ በመግባት በሐሳቦቻችሁ አማካይነት አዲስ ምልክት በመልቀቅ አዲስ ምስል ማሰራጨት ነው። አንድን ነገር በተቃወማችሁ ቁጥር በማትወዱት ነገር ላይ ተጨማሪ ኃይል እየጨመራችሁ ስለሚሆን ያንኑ ያልወደዳችሁትን ነገር በተደጋጋሚ ትስቡታላችሁ። ያው ነገር በእጥፍ እያደገ ታዩታላችሁ። ምክንያቱም ይህ የዩኒቨርስ ሕግ ነው። በዚህ ዓለም ሁሉም ነገር የሚጀምረው ከአንዲት ሐሳብ ተነስቶ ነው። አንድ ችግር የሚባባሰው ችግሩ ከተከሰተ በኋላ የብዙሃኑን ትኩረት ስለሚስብ ነው። የብዙሃኑን ሐሳብና ስሜት ችግር ይፈጥራል፣ ችግርን ያባብሳል። አእምሯችንን ከዚያ ችግር ላይ በማንሳት ትኩረታችንን በፍቅር ላይ ብናደርግ ችግሩ ሙሉ በሙሉ ይወገዳል። ሃሌ ዶስኪን የጦርነት ተቃዋሚ ወይንም ጸረ ጦርነት ከሆናችሁ በዚያ ምትክ የሰላም ደጋፊ ሁኑ። የራብ ተቃዋሚ ሳይሆን የበቂ ምግብ አቅርቦት ደጋፊ ሁኑ። የአንድ ፖለቲከኛ ተቃዋሚ ከመሆን የእርሱ ተፎካካሪ ደጋፊ ሁኑ። ብዙ ጊዜ ሕዝብ የማይወደው ፖለቲከኛ ምርጫ አሸናፊ የሚሆነው የብዙሃኑን የትኩረት ኢነርጂ ለእርሱ ተጨማሪ ኃይል ስለሚሆነው ነው። ጃክ ካንፊልድ የማትፈልጉትን ነገር መመልከት ጥሩ ነው፣ ምክንያቱም የምትፈልጉትን ለማወቅ ይረዳል። ይሁንና ስለማትፈልጉት ነገር በቋሚነት ማሰብ ምን ያህል መጥፎ እንደሆነ ማንበብ የዘወትር ትኩረታችሁ ከሆነ ያንኑ ነገር በብዛት ትስባላችሁ። መጥፎ ሁነቶችና ገጠመኞችን በማሰብ ዓለምን ልትጠቅሙ አትችሉም። በዓለም ላይ የተከሰቱ መጥፎ ነገሮችን ስታስቡ በራሳችሁ ላይ መጥፎ ነገሮችን ትጠራላችሁ። የማትፈልጉትን ነገር ሐሳባችሁን ሊቆጣጠር መሆኑ ሲሰማችሁ በፍጥነት ሐሳብ በመቀየር አዲስ ምልክትና ሞገድ ልቀቁ። የማትፈልጉትን ነገር የዓለም ሁኔታ ከሆነ ያንን ለመቀየር የሚሆን ያልተገደበ ኃይል አላችሁ። በሁሉም ሰው ደስታ ላይ እና በተትረፈረፈ ነገር ላይ አተኩሩ። ኃያል ሐሳባችሁን በሚፈልግ ነገር ላይ አድርጉ። በዙሪያችሁ ምንም ነገር ሲከሰት እናንተ ግን ለመላው ዓለም የሚተርፍ ፍቅርና መልካምነትን ማንጸባረቅ ትችላላችሁ። ጄምስ ሬይ ብዙ ጊዜ ሰዎች ጄምስ መረጃ ማግኘት እፈልጋለሁ ይሉኛል። አዎ፣ መረጃ ማግኘት ጥሩ ሊሆን ይችላል። ይሁንና በመረጃ መጨናነቅ የለባችሁም። ሚስጥሩን ካወቅኩ በኋላ ዜና መመልከት ወይንም ጋዜጦች መከታተል ለማቆም ወስኛለሁ። መጥፎና አስደንጋጭ ዜናዎችን በማሰራጨታቸው የዜና አገልግሎት ተቋማት ሊወቀሱ አይገባም። እኛም የዓለም አቀፍ ማህበረሰብ አባላት ነን፣ ተወቃሾች። በጥድፊያ የምንገዛው ጋዜጣ የፊት ገጹ ላይ አስደንጋጭ ዜና የሚያወጣውን ነው። ዓለም አቀፍ አደጋዎችንና ቀውሶችን የሚዘግቡ ጣቢያዎች ብዙ ተመልካች አላቸው። ጣቢያዎች በርካታ መጥፎ ዜናዎች የሚያቀርቡልን ያንን መስማት ስለምንፈልግ ነው። እኛ መንስኤ ስንሆን ሚዲያው ደግሞ ውጤቱ ነው። ይህ የስበት ሕግ በተግባር ሲሆን ያሳያል። የዜና አውታሮችና ጋዜጦች የሚያቀርቡልን የዜና አይነት እንዲቀይሩ ብንፈልግ ራሳችን አዲስ ምልክት መልቀቅና በምንፈልገው ሞገድ ላይ ማተኮር ነው። ማይክል በርናን ቤክዊዝ መረጋጋትን ተማሩ፣ ትኩረታችሁን ከማትፈልጉት ነገር በማንሳት በምትፈልጉትና እንዲሆን በምትመኙት ነገር ላይ አድርጉ። ኢነርጂ የሚፈሰው ባተኮራችሁበት አቅጣጫ ነው። ሃይቶ ቦናር የእውነት አስቡ፣ ሐሳቦቻችሁ የዓለምን ረሃብ ማስታገስ ይችላሉና ይሉናል። በሕይወት በመኖራችሁ ብቻ በዚህ ዓለም ብዙ ኃይል እንዳላችሁ መረዳት ጀምራችኋል። ትኩረታችሁ በጥሩ ነገሮች ላይ በሆነ መጠን ለራሳችሁ ብቻ ሳይሆን ለዓለም ጥሩ ነገር የመሳብ አቅም ይኖራችኋል። ጥሩ ስሜት ራሳችሁን ብቻ ሳይሆን ዓለምን ከፍ የማድረግ ኃይል አለው። Universe ሞልቶ የተትረፈረፈ ነው። ዶክተር ጆ ቫይታል በተደጋጋሚ የሚቀርብልኝ ጥያቄ ሁሉም ሰው ሚስጥሩን ቢጠቀምና የሚፈልገውን ከ universe catalog ላይ መውሰድ ቢችል ነገሮች አያልቁም ወይ የሚል ነው። የሚያልቅ ቢሆን ኖሮ ሁሉም ሰው ባንክ አይዘርፍም ነበር እላቸዋለሁ። በቂ ነገር የለም ብሎ ማሰብ ሁሉም ነገር ከውጭ እንዲመጣ ከመጠበቅ ይመጣል። ነገር ሁሉ የሚመጣው መጀመሪያ ከውስጥ አእምሯችን ሲያስበውና ስሜቱ ሲሰማው ነው። አእምሯችሁ ያልተገደበ የማሰብ አቅም አለው። ስለዚህ ወደ ራሳችሁ የምታመጧቸው ነገሮች ምንም አይነት ገደብ የለባቸውም። ይህን እውነታ ስታውቁ ገደብ የለሽ ሐሳብ በሚያመነጭ አእምሯችሁ ያልተገደበ ነገር መሳብ ትችላላችሁ። ጄምስ ሬይ የምድራችን ታላላቅ መምህራን በሙሉ እንደተናገሩት ሕይወት በእርግጥም በሙላት የተትረፈረፈች ናት። የሕጉ ዋና መሠረት የምታስቡት፣ የምታዩት፣ የምታምኑትና ስሜት የሚሰጣችሁ ነገር በሙሉ የተትረፈረፈ ይሁን። ሮበርት ኮሊየር። ጆን አሳራፍ በበኩሉ ሀብት እየተመናመነ መሆኑ ሲሰማን ለተመሳሳይ ስኬት የሚሆን አዲስ ሀብት እናገኛለን። የቤሊዝ ነዳጅ አውጪ ቡድን እውነተኛ ታሪክ የሰው ልጅ አእምሮ ሀብት የመሳብ አቅም እንዳለው ያስረዳናል። የቤሊዝ ተፈጥሮ ኢነርጂ ኩባንያ ዳይሬክተሮች የሥነ ልቦና ሥልጠና የወሰዱት ከዶክተር ቶኒ ኩዊን ነበር። ስልጠናው በአእምሮ ያልተገደበ አቅም ላይ ያተኮረ ነበር። ሰልጣኝ ዳይሬክተሮች በሙሉ አገራቸው ቤሊዝ የነዳጅ አምራች እንደምትሆን በአእምሯቸው ምስሉን ተመልክተው ነበር። በልበ ሙሉነት ቁፈራ አደረጉ። ሕልማቸውም እውን ሆነ። ከእነርሱ በፊት 50 የነዳጅ ኩባንያዎች ቆፍረው ነዳጅ ባላገኙበት ቦታ የቤሊዝ ዳይሬክተሮች ቆፈሩ። ከፍተኛ የጥራት ደረጃና መጠን ያለው ነዳጅ በማግኘት ቤሊዝን ነዳጅ አምራች ሀገር አደረጓት። የእነዚህ ሰዎች ታሪክ የአእምሮን ያልተገደበ የማሰብ ኃይል ያሳያል። ምንም ነገር ወሰን የለውም። ለነገሮች ወሰን የሚሰጠው የሰው ልጅ አእምሮ ነው። ወሰን የለሽ በሆነው የአእምሮአችሁ ኃይል ተጠቅማችሁ ያልተገደበ ሀብት ማግኘት ትችላላችሁ። ዶክተር ጆን ዴማርቲኒ የነገሮች እጥረት እንዳለ የምናስበው እይታችንን በመክፈት በዙሪያችን ያለውን ነገር ማየት ባለመቻላችን ነው ይለናል። ዶክተር ጆ ቫይታል በበኩሉ ሰዎች ከልባቸው መኖር ሲጀምሩና የፈለጉትን ለማግኘት ሲንቀሳቀሱ ካያችሁ የተለመደውን ነገር አይፈልጉም። ይህ በራሱ ውብ ነው። የበፊቱን መኪና፣ ያንኑ ሰው፣ አንድ አይነት ሥራ፣ ተመሳሳይ እውነት አንፈልግም። በዚህ ፕላኔት ላይ አንጸባራቂ ኃይል እንዳላችሁ እወቁ። የራሳችሁን ሕይወት ትፈጥራላችሁ። የማሰብ አቅማችሁ ያልተገደበ በመሆኑ የምትፈልጉትን በሙሉ መፍጠር ትችላላችሁ። ይሁንና ለሌሎች ሕይወታቸውን ለመፍጠር አትሞክሩ። በሌሎች ላይ ሐሳባችሁን መጫን የለባችሁም። ለእነርሱ ማሰብም ፈጽሞ አትችሉም። ስለዚህ ሌሎች የራሳቸውን ሕይወት ይፈጥሩ ዘንድ ተዋቸው። ማይክል በርናንድ ቤክዊዝ ለሁሉም የሚበቃ ነገር አለ። ካመናችሁ፣ ካያችሁና ከፈለጋችሁት ይገለጥላችኋል። እውነታው ይህ ነው ይለናል። Universe ሁሉንም ነገር ለሁሉም ሰው በስበት ሕግ በኩል ይሰጣል። የምትፈልጉትን ነገር የመምረጥ ችሎታ አላችሁ። ለሁሉም ሰው የሚበቃ ነገር እንዲዳረስ ከፈለጋችሁ ያንን ምረጡ። ሁላችንም ያልተገደበ ነገር ወደ ራሳችን የመሳብ ኃይል አለን። እናንተም ለራሳችሁ ምረጡ። ምክንያቱም ያንን ማድረግ የምትችሉት እናንተ ብቻ ናችሁና። ሊሳ ኒኮልስ የምትፈልጉትን ነገር በሙሉ በዙሪያችሁ አለ። ያንን ለማግኘት በሙሉ ፍላጎትና ረሃብ ስትንቀሳቀሱ universe እያንዳንዱን ፍላጎት ያሟላል። በዙሪያችሁ ባሉ ነገሮች ተደሰቱ፣ አመስግኑ፣ ሊሳ ተደሰቱ፣ አመስግኑ የሚል ወርቃማ ምክሯን ሰጥታናለች። በሕይወታችሁ ባሉ ነገሮች ሁሉ ተደሰቱ። በመጽሐፍ ቅዱስ እንዳየነው ዕብራውያን ብዙ ሀብት፣ ጤናና ደስታ ሲፈልጉ ያመሰግኑ ነበር። አንዳንድ ሰዎች ሌሎችን የሚመርቁት ምናልባት ሲያስነጥሱ ብቻ ይሆናል። ምርቃት ፈጣሪ ብዙ ጸጋ እንዲሰጥልን መለመን የሚል ፍቺ አለው። ስለዚህ ከወዲሁ ራሳችሁንና ሌሎችን መመረቅ ልመዱ። ሌሎችን ስትመርቁ የፍቅር ሞገድን እያንጸባረቃችሁ መሆኑን አስታውሱ። ከእናንተ ለወጣው ፍቅር ደግሞ 100 እጥፍ ትቀበላላችሁ። ሌሎችን ስትመርቁ አሉታዊ ነገሮች ይጠፋሉ። ጠላቶቻችሁን መርቋቸው። ጠላታችሁን ስትራገሙ ያው እርግማን ወደ እናንተ ተመልሶ ይጎዳችኋል። ብትመርቋቸው ግን ከውስጣችሁ የሚወጣው ፍቅር ወደ ታላቁና አዲሱ ሞገድ ያሸጋግራችኋል። በምላሹም ጥሩ ስሜት ይኖራችኋል። ዴኒስ ዋይትሊ ያለፉ መሪዎች ያጡት ትልቁ የሚስጥር ክፍል ለሌሎች ስልጣን ማጋራትን ነው። ይህ ዘመን የምንፈልገውን ዕውቀት ጣቶቻችን ጫፍ ላይ የምናገኝበት በመሆኑ በታሪክ የተለየ ዘመን ነው። ሚስጥሩ ለእናንተ። ዶክተር ጆን ሃገሊን ዙሪያችሁን ስትመለከቱ ሰውነታችሁንም ቢሆን የምታዩት የበረዶ አለቱን ጫፍ ብቻ ነው። ቦብ ፕሮክተር ይህን ለአፍታ ያህል አስቡ። እጃችሁን ስትመለከቱ ጠጣር ነገር ሊመስላችሁ ይችላል። ይሁንና ጠጣር አይደለም። እጃችሁን ማይክሮስኮፕ ስር ብታደርጉት ከፍተኛ energy ሲርገበገብ ታያላችሁ። ጆን አሳራፍ ሁሉም ነገር ከአንድ ተመሳሳይ ነገር ነው የተሰራው። እጃችሁ ውቅያኖስ ወይንም ኮከብ ቢሆን። ሚስጥሩን ካገኘው በኋላ ከፊዚክስና ከሳይንስ ጋር ያለውን ግንኙነት ለመረዳት ባደረግኩት ጥረት አስደማሚ እውነታን ተረድቻለሁ። ሚስጥሩን አስተምህሮ ከዘመናችን የኳንተም ፊዚክስና አዲስ ሳይንስ ግኝት ጋር ፍጹም የሚጣጣም ሆኖ አግኝቼዋለሁ። በታሪክ ውስጥ የነበሩ ታላላቅ መምህራን አስተምህሮም ከዚሁ ጋር የሚጣጣም ነው። ትምህርት ቤት ገብቼ ፊዚክስ አላጠናውም። ይሁንና ውስብስብ የኳንተም ፊዚክስ መጽሐፍት ሳነብ መረዳት ችያለሁ። ይህ የሆነው በማንበብ እንደሚገባኝ ስላመንኩ ነው። ኳንተም ፊዚክስ የሚስጥሩን ጥልቅ ዕውቀት ለማየትና በ energy ደረጃ ያለውን እውነታ ለመረዳት አስችሎኛል። የብዙዎች እምነት ጠንካራ የሚሆነው የሚስጥሩ ዕውቀት ከሳይንሳዊ ዕውቀት ጋር ፍጹም እንደሚጣጣም በሚያረጋግጡበት ጊዜ ነው። እናንተ በ universe ኃይል የማሰራጫ ማማ መሆናችሁን በቀላሉ አስረዳለሁ። ሁሉም አይነት energy የሚርገበገበው በሞገድ ላይ ነው። እናንተም energy ስለሆናችሁ በሞገድ ላይ ትርገበገባላችሁ። ሞገዳችሁ የሚወሰነው በምታስቡት ሐሳብና በስሜታችሁ ብቻ ነው። እናንተ የምትፈልጓቸው ነገሮች በሙሉ ከ energy የተፈጠሩ በመሆናቸው ሁሉም ይርገበገባሉ። ሁሉም ነገር energy ነው። ስለምትፈልጉት ነገር ስታስቡ ሞገድ ትለቃላችሁ። የምትፈልጉትን ነገር በዚያ ሞገድ ላይ የሚያርገበግብ energy በማዘዝ ወደ ራሳችሁ ትስቡታላችሁ። በምትፈልጉት ነገር ላይ ስታተኩሩ የነገሩን አቶሞች እርግብግቢት በመቀየር ነገሩ ወደ እናንተ መልሶ እንዲርገበገብ ታደርጋላችሁ። በመላ universe ኃያል ማሰራጫ ማማ የሆናችሁበት ምክንያት ይህ ነው። በሐሳቦቻችሁ በኩል ኃይላችሁ ላይ በማተኮር የምትፈልጉትን ነገር እርግብግቢት በመቀየር ወደ ራሳችሁ መግነጢሳዊ በሆነ energy ትስቡታላችሁ። ስለፈለጋችሁት ነገር በጥሩ ስሜት ሆናችሁ ስታስቡ ራሳችሁን በዚያ ሞገድ ላይ ታስተካክላላችሁ። የፈለጋችሁት ነገር energy ወደ እናንተ መልሶ በመርገብገብ ያ ነገር ወደ ሕይወታችሁ ይመጣል። በስበት ሕጉ መሠረት አንድ ነገር አምሳያውን ይስባል። የሰው ልጅ የራሱን መግነጢሳዊ energy በሐሳቡና በስሜቱ መቆጣጠር ይችላል። እናንተም የ energy magnet በመሆናችሁ ሁሉንም ነገር መሳብና በአጸፋው ወደምትፈልጉት ነገር መቅረብ ትችላላችሁ። ከ100 ዓመታት በፊት የሳይንሳዊ ግኝቶች ድጋፍ ሳይኖረው ቻርልስ ሃኔል የ universe ን አሰራር እንዲህ ተረድቶት ነበር። ሁለንተናዊ አእምሮ ብልህ ሳይሆን ጠንካራ ኃይልም ጭምር ነው። ይህ የአእምሮ ኃያል በስበት ሕግ አማካይነት ኤሌክትሮኖችን በማሰባሰብ አቶሞችን ይፈጥራል። አቶሞች ደግሞ በዚሁ ሕግ አማካይነት ሞለኪውሎችን ይፈጥራሉ። ሞለኪውሎች የሚታይ ቅርጽ ይይዛሉ። ይህ ሕግ ከእያንዳንዱ ቁሳዊ ፍጥረት ጀርባ ያለ የመፍጠር ኃይል ሲሆን አቶሞች ብቻ ሳይሆኑ ዓለማት እና universe በዐይነ ህሊናችን ያየናቸው ንድፎች በሙሉ እውን የሚሆኑት በዚሁ ሕግ አማካይነት ነው። ቻርልስ ሃኔል። ጄምስ ሬይ። ብዙዎች ሰውነታቸው ውሱንና ኃላፊ ለሥጋ ብቻ እንደሆነ ያምናሉ። ማይክሮስኮፕ ስር ሆናችሁ ብትታዩ የኃይል ወይንም energy አውድ ናችሁ። Energy ምን እንደሆነ ለማወቅ አንድን የኳንተም ፊዚክስ ጠይቁት። ዓለምን ምን ፈጠራት ብትሉት energy ብሎ ይመልስላችኋል። Energy ምን እንደሆነ ስትጠይቁት ደግሞ energy ማለት የማይፈጠርና የማይጠፋ፣ ሁልጊዜ የነበረና የሚኖር፣ ከአንድ አካላዊ ቅርጽ ወደ ሌላ እየተቀየረ የሚኖር ብሎ ይመልስላችኋል። ለአንድ የሃይማኖት ሊቅ ዓለምን ማን ፈጠረ ብላችሁ ስትጠይቁት ፈጣሪ የሚል መልስ ይሰጣችኋል። ፈጣሪ ምን እንደሆነ እንዲያስረዳችሁ ብትጠይቁት ፈጣሪ ማለት ያለ፣ የነበረና የሚኖር፣ የማይፈጠርና የማያልፍ፣ በአንዱም ሆነ በሌላው ቅርጽ ውስጥ የሚኖር የሚል መልስ ይሰጣችኋል። አያችሁ፣ ሁለት ተመሳሳይ ማብራሪያዎች በተለያዩ ቃላት። ስለዚህ ሥጋ ብቻ እንደሆናችሁ የምታስቡ ከሆነ በደንብ አስቡ። መንፈሳዊ ፍጡር ናችሁ። በትልቁ የ energy መስክ ውስጥ የምትገኙ የ energy አውድ ናችሁ። መንፈሳዊ ፍጡር መሆናችሁን እንዴት ይገለጣል? የዚህ ምላሽ ለእኔ ከሁሉም የሚስጥሩ አስተምህሮቶች ሁሉ የላቀው ነው። እናንተ energy ናችሁ። Energy ቅርጹን እየቀየረ ይኖራል እንጂ አይፈጠርም፣ አይጠፋም። ይህ ማለት እናንተ ናችሁ። የእናንተ እውነተኛ መገለጫና ንጹሕ የ energy ማንነት ይህ ነው። ነበራችሁ፣ አላችሁ፣ ትኖራላችሁ እንጂ በፍጹም አለመኖር አትችሉም። በውስጣችሁ ይህንን እውነታ ታውቁታላችሁ። ራሳችሁን እንደሌለ ማሰብ ትችላላችሁ። በሕይወት የገጠሟችሁ ብዙ ነገሮች ቢኖሩም እንደሌላችሁ ታምናላችሁ። አያችሁ፣ አለመኖር አትችሉም። እናንተ ዘላለማዊ energy ናችሁ። ሁለንተናዊ አእምሮ ወይንም universal አእምሮ። ዶክተር ጆን ሃገሊን quantum mechanics እና quantum cosmology አረጋግጠውታል። Universe የተፈጠረው ከሐሳብ ሲሆን በዙሪያችሁ የምታዩት ቁስ ደግሞ የሐሳብ ጠብታ ካፊያ ናቸው። እኛ የ universe መነሻ ምንጭ ነን። ያለንን ኃይል በአጋጣሚ ስንረዳው የፈለግነውን የማድረግ ስልጣንና ብዙ የማግኘት አቅማችንን እናውቃለን። ምንም መፍጠር ትችላላችሁ። ከውስጣዊ ንቃተ አእምሯችሁ አውድ የፈለጋችሁትን ማወቅ ትችላላችሁ። የእናንተ አእምሮ መላውን universe የሚመራው የ universe አእምሮ ነው። ኃይሉን ለጥሩም ሆነ ለመጥፎ መጠቀም የምንችል ሲሆን ውጤቱ የሚታየው በዙሪያችን በፈጠርነው አካባቢ ምንነት ይሆናል። እኛ የራሳችንን ብቻ ሳይሆን የመላው universe ን ዕጣ ፈንታ የምንፈጥር ነን። በእርግጥም የሰውን ውስጣዊ ኃይል የሚወስን ምንም ነገር የለም። ኃይላችንን ሊወስን የሚችል ነገር ቢኖር የአስተሳሰባችን ደረጃ ብቻ ነው። የዓለማችን ታላላቅ ምሁራን ከላይ የተጠቀመውን የዶክተር ሃገሊን ማብራሪያ ይጋራሉ። ይህም ሁሉም ነገር አንድ ሁለንተናዊ አእምሮ ወይንም universal መሆኑን ነው። ይህ አንድ አእምሮ በሁሉም ጊዜና በየትኛውም ስፍራ የሚገኝ ፍጹም ጥበብና ዕውቀት ነው። ሁሉም ነገር አንድ universal አእምሮ ከሆነና በሁሉም ነገር ውስጥ የሚገኝ ከሆነ በእናንተ ውስጥ አለ። ይህ ማለት ደግሞ ሁሉም ሊሆን ይችላል የሚል ነገር እንዳለ ያስረዳል። የምንፈልገው ነገር በሙሉ አለ። የሚጠብቀው የሰው አእምሮ እስኪጠራው ነው። የትኛውም ግኝትና ፈጠራ እውን ሊሆን የቻለው ከዚህ አንድ universal አእምሮ ውስጥ በመሳቡ ነው።